ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው። በዚህ ዝግጅት የህብረተሰቡን የንቃተ ህግ ለማሳደግ ከሌሎች የፍትህ ተቋማት ጋር በጋራ በመሆን የፍትህ ስርዓቱን ተደራሽ፣ ቀልጣፋ፣ ተገማች፣ ተአማኒና ፍትሐዊ እንዲሆን በማድረግ የህዝቡን የፍትህ ፍላጎት ለማርካትና የህግ የበላይነትን ለማረጋገጥ እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።
ሰላም እንደምን ሰነበታችሁ የመሰናዷችን ተከታታዮች። የፍትህ መሰናዷችን ትኩረት ያደረገው የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች ማለት ምን ማለት ናቸው? የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች ለአየር መዛባትና ለአየር ብክለት የሚያሳድሩት ተጽዕኖ ምን ይመስላል? የሚሉትና የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች ላይ የሚፈጸሙ ወንጀሎችን ለመቀነስ የተቀመጡ ቅጣቶችስ ምንድን ናቸው? ስንቶቻችን እናውቃቸዋለን? በሚሉ ዙሪያ ላይ በአማራ ክልል ፍትህ ቢሮ የክልል አቃቢ ሕግ ከሆኑት ከአቶ አበራ ጋሻ ጋር ቆይታ አድርገናል። እንግዲህ ሁሌም እንደተለመደው የፍትህ መሰናዷችን ትኩረት አድርገን ይዘንላችሁ የምንቀርበው የአማራ ክልል ፍትህ ቢሮ በዩኤስኤድ የፍትህ ተግባራት በኢትዮጵያ በተገኘ ገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ ሬዲዮና ሁሉም ኤፍኤም ጣቢያዎች እየተዘጋጀ የሚቀርብላችሁ ነው። በዋናነት የዛሬው መሰናዷችን የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች ማለት ምን ማለት ነው ወደሚለው ከመግባታችን በፊት ወንጀል በራሱ ሕግ አድርግ ያለውን አለማድረግ ወይም አታድርግ የተባለውን ማድረግ ወንጀል ሲሆን የአካባቢ ተፈጥሮ ሀብት ላይ ተጽዕኖ የሚያሳድሩ ድርጊቶችን መፈጸም የአካባቢና ተዛማጅ ወንጀሎች ተብለው ሊጠሩ ይችላሉ። አቶ አበራ ጋሻዬ አካባቢ ማለት ምን ማለት እንደሆነ እንዲህ በማለት ያብራሩና፣
አካባቢ ስንል ደግሞ በዙሪያችን ያለ ማንኛውንም ነገር የሚያካትት ነው። ከህግ አኳያ የተሰጠውን ትርጉም ስንመለከት በኢትዮጵያ የፌዴራል አዋጅ ቁጥር 299/95 መሰረት የአካባቢ ብክለት ቁጥጥር አዋጅና የአካባቢ ተጽዕኖ ግምገማ አዋጅ የሚባሉት ተመሳሳይ የሆነ ትርጉም አስቀምጠዋል። በመሬት፣ በከባቢ አየር፣ በአየር ሁኔታ፣ በአየር ንብረት፣ በውሃ፣ በሕያዋን፣ በድምፅ፣ በሽታ፣ በጣም በማህበራዊ ጉዳዮችና በስነ ውበት ሳይወሰን በተፈጥሯዊ ሁኔታቸው ወይም በሰው አማካኝነት የተሻሻሉትን ወይም ደግሞ ተለውጠው የሚገኙ ነገሮች በሙሉና እነሱም ብቻ ሳይሆን ያሉበትን ቦታ እንዲሁም መጠናቸው ወይም ሁኔታቸውን ወይም ደግሞ የሰው ወይም የሌሎች ሕያዋን በጎ ሁኔታ የሚነኩ ተስተጋብሯቸው ድምር ነው። በጎ ሁኔታ እንግዲህ ምሳሌ ብክለት፣ እነዚህን ሁሉ የሚያጠቃልል ነው ማለት ነው። የተፈጥሮ ሀብቶችም ከዚሁ ጋር የሚያያዙና የአካባቢ የምንለው አካል ናቸው። ተፈጥሮ ሀብት ሲባል ከምድር በታችም ይሁን ከምድር በላይ የሚገኙ ሀብቶች ናቸው። ለምሳሌ እንደ ብዝሃ ሕይወት፣ የዱር አራዊት፣ እንደ ፔትሮሊየም ነዳጅ ያሉት የተፈጥሮ ሀብት በሚል የሚጠቃለሉ ናቸው። የተፈጥሮ ሀብት ጥበቃ የተፈጥሮ balance ወይም ሚዛናን ለመጠበቅ ዋነኛ መፍትሄ ነው ማለት ነው። ለዚህም የተለያዩ ሀገራት ሕግ ማስፈጸም አካባቢ ጥበቃን ሲመሩት እናያለን ማለት ነው።
የተፈጥሮ ሀብት ጥበቃ በተፈጥሮ ሀብትና ተዛማጅ ወንጀሎች ወንጀልና ቅጣትን መደንገግ ያስፈልጓል ይሉናል አቶ አበራ።
ምናየው የአየር ንብረት ለውጥ ውጤቶቹ የኦዞን ንጣፍ መሳሳት የሚያስከትለው ካንሰር ምናምን የተባሉ በሽታዎች ሁሉ አሁን ከተፈጥሮ ሀብት መመናመን ጋር ተያይዘው የሚመጡ አየር ንብረት ለውጥ ችግር የሚመጡ ናቸው እና እነዚህ የተፈጥሮ ሀብቶችና አካባቢን መጠበቅ አይነተኛ ጠቀሜታ አለው ማለት ነው።
የአካባቢ ተፈጥሮ ሀብት ወንጀሎች ቅጣት የተደነገገው አካባቢን ለመጠበቅ መሆኑንም የክልሉ አቃቤ ሕግ አቶ አበራ ጋሻዬ እንዲህ ሲሉ አብራርተዋል።
ቅጣታቸው እንግዲህ የተደነገገው አካባቢን ለመጠበቅ ነው። የሪፖርት mechanism አለ። ሌሎች ምሳሌ በ international environmental laws ላይ የተለያዩ ስምምነቶች አሉ። በእነዛ መሰረት አንዲት ሀገር የአካባቢ ጥበቃ ያለበትን ሁኔታ ሪፖርት እንድታደርግ ሁሉ ግዴታ ይጥላሉ። ተፈጻሚነት ያላቸው የማስፈጸሚያ ስልቶች መኖራቸውን፣ ህጎች መኖራቸውን ያ ሁሉ ክትትል ያደርጋሉ ማለት ነው።
የአካባቢ ወንጀሎች አንድ ሰው ለአካባቢ ጥበቃ የተጣለበትን ኃላፊነት በመጣስ የሚፈጸሙ ወንጀሎች ሲሆኑ እኒህንም ለመከላከል
በህግ የታዘዘውን አለማድረግ ወይም እንዲደረግ የታዘዘውን ደግሞ አለማድረግ፣ የተከለከለውን ደግሞ ማድረግ በሚል ባጭሩ ስንወስደው፣ የአካባቢ ወንጀሎች ደግሞ እንግዲህ አንድ ሰው ለአካባቢ ጥበቃ ያለበትን ግዴታ በመጣስ የሚፈጸም ነው ማለት ነው። አታድርግ የተባለው በማድረግ ማለት ነው። ድርጊቱ በአጥፊው ላይ ቅጣት የሚያስከትል ነው። የአካባቢ ወንጀልና ቅጣት ዓላማ የአካባቢ ጥበቃ ለማረጋገጥ እንደ አንድ የማስፈጸሚያ ስልት ከብዙዎቹ ስልቶች አንዱ የማስፈጸሚያ ስልት ተደርጎ የተወሰደ ነው።
የአካባቢ ወንጀሎች ስንል ምን ምን ይዛሉ? አቶ አበራን ጠይቀናቸው የሚከተለውን ብለውናል።
ለምሳሌ ያህል ደንን በህገወጥ ማውጣት እና ንግድ፣ ሌላው ማዕድናትን በህገወጥ ማውጣት፣ ህገወጥ የመሬት ማጽዳት፣ የቆሻሻ ዝውውር በጣም አደገኛ እየሆነ የመጣው ደግሞ ድንበር ዘለል ሁሉ እየሆነ የመጣው አደገኛው አንዱ የ environmental crime የምንለው ነው ማለት ነው።
ለአካባቢና ተፈጥሮ ሀብት ተዛማጅ ወንጀሎች የወንጀሉ ተሳታፊዎች በዋናነት
እነማን ናቸው ተሳታፊዎቹ ስንል ትላላቅ የተደራጁ የወንጀል ቡድኖች አሉ። ሌላ ደግሞ ሁለገብ ኩባንያዎች። ስለዚህ በሶስት መልኩ ሊፈጸም ይችላል። እንግዲህ በግለሰብም በድርጅቶችም ይፈጸማሉ ወንጀሎቹ ማለት ነው።
የአካባቢና ተፈጥሮ ሀብት ተዛማጅ ወንጀሎች ፈጻሚዎች ወንጀልን የሚፈጽሙበትን ምክንያትም እንዲህ ሲሉ ይገልጻሉ።
እንግዲህ ገቢያቸውን ህጋዊ ለማድረግ ከህገወጥ ወንጀል ድርጊት የተገኘውን ገንዘብ ህጋዊ ለማስመሰል እና ፋይናንስ ዘርፍ ባልሆኑ ሴክተሮች ሁሉ በመተማመን ነው ወንጀሎችን የሚፈጽሟቸው። ወንጀሎቹን በባህሪያቸው ዝቅተኛ ስጋት እና ከፍተኛ ክፍያ ገቢ የሚያስገኙ ወንጀሎች ናቸው። አትራፊና አስተማማኝ የገቢ ምንጭ ተደርገው ይወሰዳሉ። እንደሌላው ወንጀል የመያዝ ወይም ደግሞ ፈጻሚው ስጋት የለበትም እነዚህ ወንጀሎች በመፈጸም። አንደኛ የአካባቢ ወንጀል በባህሪው ከብዙ ነገሮች ማረጋገጥ የተለያዩ ባለሙያዎች ማረጋገጫ ሊሰጡበት የሚገባ ጉዳይ ነው። ለምሳሌ ብክለት አለ የለም የሚለው በደንብ ማረጋገጥ ሊጠበቅብን ይችላል። አሁን ሰው እንደገደለው እንደዚህ በተራ ሰው የምታስረዳው አይነት አይደለም እዚህ ያለው እና በዛ ልዩ ባህሪ ስላላቸው ያው በዛ ልክ የገቢ ማግኛም ተደርገው ይወሰዳሉ ማለት ነው። ለዚህም አንደኛው ምክንያት ምንድነው? አብዛኛውን ጊዜ የቁጥጥርና የህግ ማስፈጸም በዓለም አቀፍ ደረጃ ወጥ አይደለም። የወንጀሉ የፋይናንስ ገጽታና በወንጀል ድርጊት የተገኘ ገንዘብ ህጋዊ አስመስሎ ማቅረብንም ሙሉ በሙሉ አይመለከትም የአካባቢ ወንጀል ማለት ነው። ከዚህ አኳያ የወንጀል ፈጻሚዎች እንደ ምቹ የገቢ ማግኛ አድርገው ይወስዷቸዋል ማለት ነው።
የአካባቢና ተፈጥሮ ሀብት ወንጀሎች በዓመት ያሳጣል ያሉትን ገቢ
Financial Action Task Force የሚባለው እንደ አውሮፓውያን አቆጣጠር በ2021 ያወጣው ሪፖርት እንደሚያሳየው የአካባቢ ወንጀሎች በዓመት ከ110 እስከ 280 ቢሊዮን ዶላር የሚገመት የወንጀል ትርፍ በማስገኘት በዓለም ላይ ካሉ ወንጀሎች በጣም ትርፋማ ገቢ የሚያስገኙ ተብለው ይወሰዳሉ ማለት ነው። የአሁን የቅርብ ሪፖርት ነው ይሄ። እንግዲህ ይህ አሁን የ Financial Action Task Force የተባለው በ1989 የተመሰረተ የበይነ መንግስታት ድርጅት ሲሆን የተመሰረተውም በወንጀል የተገኘ ድርጊትን ወይም ገንዘብ ህጋዊ አስመስሎ ማቅረብ ወንጀልን ለመቅጣት ነው። በኋላ ላይ በ2001 ተልእኮውን ሰፋ አድርጎ ሽብርተኝነትን በገንዘብ መርዳትንም እንዲያካትት ተደርጎ ወጥቷል። እንግዲህ ይህንን ዋነኝነት የሚከታተል አካል እንደሚያሳየው የአካባቢ ወንጀሎች በጣም አደገኛ ገቢ የሚያስገኙና በተፈጥሮ ላይም በዛ ልክ መዛባትን የተፈጥሮ ሀብቶችን እንዲመናመኑ የሚያደርግ ወንጀል ነው ማለት ነው። ወንጀሉ የሚፈጸምበት ዓላማ ገቢ ማግኘት ነው። እንደሌላው ደረቅ ወንጀል አይደለም። ይሄ ከተወሰኑ መለያዎች ውስጥም የአካባቢ ወንጀሎች በሚታወቁ የተደራጀ ኔትወርክ አላቸው፣ የተቦረቦሩ ድንበሮች፣ የገንዘብ ዝውውር አለ፣ ሙስናና የተቸገሩ ማህበረሰብ መበዝበዝ።
በዓለም አቀፍ የሕግ ማዕቀፉም ሲታይ በአካባቢና ተፈጥሮ ሀብት ተዛማጅ ወንጀሎች ላይ የሚከተለውን አስቀምጧል ይሉናል።
ዓለም አቀፍ የህግ ማዕቀፉን ስናይ አብዛኞቹ የአካባቢ ጥበቃ ስምምነቶች የወንጀል ድንጋጌዎች በተለያየ መንገድ አስቀምጠዋል። የአካባቢ ጥበቃ ስምምነቶቹ ተፈጻሚነት እንዲኖራቸውና በአንቀጾቻቸው ላይ የሚፈጸሙ ጥሰቶችን ለመቅጣትም ተገቢውን ብሔራዊ ህግ ማዘጋጀትን ይጠይቃሉ። አንዲት ሀገር የዚህ ስምምነት አካል ስትሆን ተፈጻሚነት ያለውን ህግ እንድታዘጋጅ ግዴታ ያስቀምጣሉ ማለት ነው።
ወደ ሀገራችን ተጨባጭ ሁኔታ በምንመጣበት ጊዜም የአካባቢና ተፈጥሮ ሀብት ወንጀሎችን ሕጉ እንዲህ ሲል ይደነግጋል።
አካባቢና የተፈጥሮ ሀብት ወንጀል መከታተል አኳያ የመጀመሪያው የሚመጣው የኢፌዴሪ የወንጀል ህግ ነው። የወንጀል ህጋችን እንግዲህ አጠቃላይ መርሆችን፣ የወንጀል ቅጣት እንዴት እንዲወሰናል ከአጠቃላይ መርሆች ባሻገር ዝርዝር የወንጀል ድርጊቶችንም የያዘ ነው። ልዩ ድንጋጌዎችን የያዘ ነው ማለት ነው። እንደ መርህ ጠቅላላ ከሆነው ትርጉም ተነስተን በህጉ ላይ የተቀመጠው ምንድን ነው? በህግ የተከለከለን ማድረግ ወይም በህግ የታዘዘውን አለማድረግ ወንጀል ነው የሚለው የወንጀል ህጉ አንቀጽ 23(1) ላይ። የህግ ሰውነት የተሰጠው ድርጅት ለየት ያለ ሁኔታ ተቀምጧል። ይህ ምንድነው? የህግ ሰውነት የተሰጠው ድርጅት እነዚህ ሶስት መመዘኛዎች ላያሟላ የሚችልበት ሁኔታ አለ ነው። የህግ የሰውነት ድርጅት የተሰጠው የመንግስት አካላትን አይጨምርም፣ አስተዳደር አካላትን ሳይጨምር በህግ ላይ በግልጽ በተደነገገ ጊዜ በዋና ወንጀል አድራጊነት፣ በአነሳሽነት ወይም በአባሪነት ወንጀል ሊቀጣ ይችላል። ግን በልዩ ህጉ ላይ በግልጽ የህግ ሰውነት የሰጠው ድርጅትም ያስቀጣል የሚል ድንጋጌ ግን ሊኖር ይገባል ማለት ነው።
የአካባቢና ተፈጥሮ ሀብት ወንጀሎች የቅጣት አይነት ስንመለከት ደግሞ እንደ አቶ አበራ ጋሻ ገለጻ
በገንዘብ ነው የሚቀጣው። ከዚህም በተጨማሪ ሊታገድ ይችላል ከስራው ጭራሽ እንዲዘጋ ወይም እንዲፈርስና ተጨማሪ ቅጣትም ሊወሰንበት ይችላል ማለት ነው። የአካባቢ ወንጀልን የሚመለከቱ ድንጋጌዎችንም አስቀምጧል። ከነዚህ ጠቅላላ መርሆች በተጨማሪ ምሳሌ አንቀጽ 517 የወንጀል ህጉ ላይ ማንም ሰው አስቦ ለሰው ወይም ለእንስሳ የሚያገለግል የመጠጥ ውሃ ለጤና ጎጂ በሆኑ ነገሮች የበከለ እንደሆነ ሁለቱን በመያዝ እንደነገሩ ሁኔታና የጉዳቱን መጠን መሰረት በማድረግ በመቀጮ ወይም ከአንድ ወር በማያንስ ቀላል እስራት ወይም ወንጀሉ ከባድ በሆነ ጊዜ ከ7 ዓመት ጽኑ እስራት እንደሚቀጣ ይደነግጋል ማለት ነው። አጠቃላይ እንደ አካባቢ መበከል አንቀጽ 519 ላይ ማንም ሰው አግባብነት ያለውን ሕግ በመተላለፍ በካይ ነገሮችን ወደ አካባቢ የለቀቀ እንደሆነ፣ እንግዲህ መቼም ብዙ ነገር ሲለቀቅ ነው የሚለው ግን ትኩረት አይሰጥበትም። ግን ሕጎቹ አሉ። ያን ያህል ግን ትኩረት ተሰጥቶ ሰራባቸው አይደለም ማለት ነው። እዚህ ላይ የምናየው ነገር እንግዲህ ውሃን የበከለ አካባቢን የበከለ ቅጣት እንደሚከተልበት ወንጀል ሕጉ ላይ ተቀምጧል።
አደገኛ የሆነ ቆሻሻን በአግባቡ አለመያዝም በወንጀል የሚያስጠይቅ መሆኑን አቶ አበራ እንዲህ ሲሉ ያብራራሉ።
ቆሻሻም እንዲሁ ልቀት አለ፣ tolerate የሚደረግ minimum አለ። ከዛ በላይ የሚለቅ ሰው ግን ወደ ወንጀል ቅጣት ይገባል ማለት ነው። ማንኛውም ሰው አግባብነት ያለውን ሕግ በመተላለፍ በካይ ነገሮችን ወደ አካባቢው የለቀቀ እንደሆነ ከ10,000 ብር በማይበልጥ መቀጮ ወይም ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል። ይህ እንግዲህ እንደ ጥፋቱ ክብደት እንደደረሰው ጉዳት በማመዛዘን የቅጣቱ ፍቅድ ስልጣን ተቀምጧል ማለት ነው። ከዚህም በተጨማሪ ብክለቱ በሰዎች ሕይወት ወይም ጤና ላይ ወይም አካባቢ ከፍ ያለ ጉዳት አድርሶ እንደሆነ ቅጣቱ ከ10 ዓመት ጽኑ እስራት ጣሪያ ያስቀጣል ማለት ነው። አደገኛ የሆነ ቆሻሻና ሌላ ቁስን አግባብ አለመያዝ፣ ይህም ከወንጀል ሕጉ አንቀጽ 520 ላይ ተደንግጓል። አደገኛ ቆሻሻን ወይም አደገኛ ነገርን አግባብነት ባላቸው ሕጎች፣ ይህን የሚገዙ አሉ ሕጎች፣ ልዩ ሕጎችም አሉ። በዛ መሰረት ያልያዘ ሰው በወንጀል ሕጉ መሰረት እንደሚቀጣ ተቀምጧል። የዚህም ቅጣቱ ምንድነው? ከ5,000 ብር በማይበልጥ መቀጮ ወይም ከ3 ዓመት በማይበልጥ ጽኑ እስራት ወይም በሁለቱ እንግዲህ ጥፋቱ ከበድ ያለ ጉዳት ደርሶ ከሆነ በመቀጮ በእስራቱም ይቀጣል ማለት ነው።
በአካባቢ ተጽዕኖ ላይ የሚፈጸሙ ድርጊቶች ያለውን ተጠያቂነት በተመለከተም የክልሉ አቃቢ ሕግ እንዲህ ሲሉ ያብራራሉ።
የአካባቢ ተጽዕኖ ግምገማ ማድረግ ወደ 22 የሚሆኑ ፕሮጀክት አይነት አለ በሕጉ ላይ የተቀመጡ። ለነዛ የግድ ፕሮጀክቱ ስራ ከመጀመሩ በፊት የአካባቢ ተጽዕኖ ግምገማ ምንድነው፣ አሉታዊ ተጽዕኖ፣ አዎንታዊ ተጽዕኖ ሁለቱንም ነው የሚያጠናው። በዛ አግባብ ይህንን የሚጻረር ድርጊት መፈጸም ወንጀል ነው። አዋጁ አለ፣ የራሱ አዋጅ አለ 299/92 የሚባለው። እዛ ላይ የተመለከቱ ዝርዝር መስፈርቶችን ሳያሟላ ወደዚህ ትግበራ የሚገባ የፕሮጀክት ባለቤት ቅጣት ተቀምጦበታል። ይኸው ምንድነው? ማንም ሰው የአካባቢ ተጽዕኖ ግምገማ እንዲደረግበት በሕግ የታዘዘውን ማናቸውንም ፕሮጀክት ከተገቢው አካል ፈቃድ ሳያገኝ ተግባራዊ ያደረገ እንደሆነ ወይም ይህንን በሚመለከት ሐሰተኛ መግለጫ ያቀረበ እንደሆነ ከ1 ዓመት በማይበልጥ ቀላል እስራት ይቀጣል ነው የሚለው። ከተገቢው አካል ስንል አሁን በፌዴራል ደረጃ እነዚህ የአካባቢ ጥበቃ ባለስልጣናት ናቸው በዋናነት። የአካባቢና የአየር ንብረት ለውጥ ኮሚሽን አሁን በኮሚሽን ደረጃ ያለው ነው። በክልላችንም የአካባቢ የዱር እንስሳትና ጥበቃ ባለስልጣን የሚባለው ማለት ነው። እሱ ነው በዋናነት ይህን ኃላፊነት የሚወስደው፣ አግባብነት ያለው አካል ማለት እሱ ነው። ሌላው በህግ ሰውነት የተሰጠው ድርጅት በወንጀል ተካፋይነት እንግዲህ በሀገራችን የወንጀል ህግ ላይ ይህን አስቀምጧል ማለት ነው። አሁን ከጠቀስናቸው ወንጀሎች መካከል ለምሳሌ በአንቀጽ ከ514 እስከ 523 የህግ ሰውነት የተሰጠው ድርጅትም ከተሳተፈ በአንቀጽ 90 በተቀመጠው መሰረት በገንዘብ መቀጮ ይቀጣል ማለት ነው። ሌላው ሁለተኛው የህግ ማዕቀፋችን ምንድነው? የአካባቢ ተጽዕኖ ግምገማ አዋጅ ነው። አዋጅ ቁጥር 299/95 ያልነው ማለት ነው። በዚህ አዋጅ መሰረት አዋጁ ብዙ ነገሮቹ ዝርዝር አይደለም ባህሪው፣ ግን በጣም ብዙ ደንብና መመሪያ እንዲወጣ የሚጠይቅ ነው ውስጡ ላይ ሲታይ። በዚህ አዋጅ መሰረት በሚወጣ መመሪያ ውስጥ በተጠቀሰ ርዕስ በሚካተት በማንኛውም ፕሮጀክት ሁሉ የአካባቢ ተጽዕኖ ግምገማ መካሄድ አለበት ነው የሚለው ከወንጀል ህጉ ጋር ካያያዝነው ጋር። ይህን መተላለፍ ደግሞ ወደ ቅጣት እንደሚያስገባ ግዴታውን ያስቀምጧል። ይህን አዋጅ መሰረት በማድረግም በ2001 ላይ የወጣው መመሪያ የአካባቢ ተጽዕኖ ግምገማ አዋጅ ቁጥር 299/95 ተፈጻሚ የሚሆንባቸው ፕሮጀክቶች ዘርዝሮ አውጥቷል ማለት ነው። ለምሳሌ የውሃ ግድብ የሚገነባ አካል ግድቡ ከፍታ ከ15 ሜትር በላይ ከሆነ ከዛ በታች ያለው የግድ አካባቢ ተጽዕኖ ግምገማ አድርግ ላይባል ይችላል ማለት ነው። ግድቡ የሚይዘው የውሃ መጠን ከ3 ሚሊዮን ሜትር ኪዩብ በላይ ወይም ከ10 ሜጋዋት በላይ ኃይል ማመንጨት አቅም ያለው ሲሆን እነዚህ ወደ አካባቢ ተጽዕኖ ግምገማ እንዲገቡ ይደረጋል ማለት ነው። ይህን ያህል መጠን ያለው የውሃ ግድብ ግንባታ ሆኖ ወደ አካባቢ ተጽዕኖ ግምገማ ያልገባ ፕሮጀክት ያው ከፍ ሲል እንዳልነው የወንጀል ተጠያቂነት ይከተልበታል ማለት ነው። ለውጭ ገበያ የሚቀርብ አትክልት፣ ፍራፍሬ፣ የአበባ ልማት እነዚህ የግድ ምንም የመጠን እንትን ሳይኖርባቸው አካባቢ ላይ ያላቸው ተጽዕኖ ከፍ ያለ በመሆኑ የአካባቢ ተጽዕኖ ግምገማ እንዲያደርጉ ይገደዳሉ ማለት ነው። የጨርቃጨርቅ ፋብሪካ፣ የቆዳ ማልፋት ፋብሪካ፣ እንደዚህ የስኳር ፋብሪካ፣ ሲሚንቶ ፋብሪካ፣ ሆስፒታሎች ያው ብዙ አደገኛ ቆሻሻም ስለሚያወጡ አውሮፕላን ማረፊያ እንደዚሁ የኢንዱስትሪ ዞን ምስረታ የመሳሰሉት የግድ የአካባቢ ተጽዕኖ ግምገማ ማለፍ ያለባቸው ፕሮጀክቶች ናቸው ማለት ነው። ሕጉ ላይ ያስቀመጠው ቅጣት እንደተጠበቀ ሆኖ በአካባቢ ተጽዕኖ ግምገማ አዋጁ ላይ ቅጣቶች ተቀምጠዋል። የወንጀል ሕጉ እንደተጠበቀ ሆኖ ያው አንድ ነገር ነው የሚቀጣው፣ ሐሰተኛ መግለጫ ያቀረበ ወይ ፕሮጀክቱ በተጽዕኖ ግምገማ እንዲያልፍ ያላደረገ ወይም ደግሞ ያን አስመልክቶ ሐሰተኛ መግለጫ ከሰጠ በወንጀል ሕጉ ላይ ቅጣት ተቀምጧል። እዚህ ደግሞ ያም እንደተቀመጠ ሆኖ በአዋጅ ወይም በሌላ አግባብ ያለው ሕግ ወይም መመሪያ የሚተላለፍ ማንኛውም ሰው ጥፋት ፈጽሟልና ቅጣት ይጣልበታል ብሎ መርሁን ያስቀምጣል። ቅጣቱ ምንድን ነው የሚለውን ደግሞ ንዑስ አንቀጽ 18 ንዑስ አንቀጽ 2 ላይ ማንኛውም የፕሮጀክት ባለቤት የአካባቢ ተጽዕኖ ግምገማ እንዲካሄድበት የተደነገገው ማንኛውም ፕሮጀክት ከሚመለከተው የፌዴራል ወይም የክልል አካባቢ ጥበቃ መስሪያ ቤት ይሁንታ ሳያገኝ ተግባራዊ ያደረገ እንደሆነ ወይም በአካባቢ ተጽዕኖ ጥናት ዘገባው ላይ ብዙ ዝርዝሮች የያዘ የጥናት ዘገባ ይቀርባል። እዛ ላይ ሐሰተኛ መግለጫ ያቀረበ እንደሆነ ከ50 ሺህ ብር በማያንስ ከ100 ሺህ ብር በማይበልጥ የገንዘብ መቀጮ ይቀጣል። እንግዲህ እንዴት ነው የሚፈጸመው የሚለው ከባለሙያ በሕግ አተረጓጎም ለአካባቢ ጥበቃ የተሻለ ቅጣት የትኛው ነው የሚለው እንግዲህ ይበጃል። በእርግጥ አዋጁ የቱን የሚቀድመው የትኛውን በኋላ የወጣው የሚለው የሚታይ የሕግ አተረጓጎም እንትኖች አሉ። ግን ከአካባቢ ጥበቃ መርህ አኳያ ግን የተሻለ አካባቢውን የተሻለ የሚያስጠብቀው የትኛው ነው? ከፍ ያለ ቅጣት ያለውን ብቀጣው ወይስ ዝቅ ያለ ቅጣት ያለውን ብቀጣው ነው አካባቢያችንን ለመጠበቅ የሚያስችለው የሚለው ከአካባቢ ጥበቃ መርሆች principle ኦች አኳያ ከፍ ያለ ቅጣት የሚያስቀምጠውን መጠቀሙ ተመራጭ ነው የሚል እንትን አለኝ እዚህ ላይ። ሌላው ማንኛውም ሰው በዚህ አዋጅ መሰረት ፈቃድ ሲሰጠው የተጣለበትን ግዴታ ካልተወጣ ወይም ተፈላጊ ዝርዝሮችን በመዝገብ ሳያሰፍር ከቀረ ከ10 ሺህ ብር በማያንስ ከ20 ሺህ ብር በማይበልጥ መቀጮ ይቀጣል። ለምሳሌ በአዋጁ አንቀጽ 8(2) እንደተመለከተው የአካባቢ ተጽዕኖ ግምገማ ዘገባው ዝርዝር እንዲኖር ይጠይቃል። ግን ይህን ዝርዝር ካላቀረበ በዚሁ ድንጋጌ መሰረት የወንጀል ቅጣት ይተላለፍበታል ማለት ነው። በዚህም አላቆመም። የሕግ ሰውነት የተሰጠው ድርጅት ጥፋት ሲፈጽም ድርጅቱ እንዲከፍለው ከተወሰነበት መቀጮ በተጨማሪ የሕጉን መከበር ለማረጋገጥ መፈጸም የሚገባውን ተግባር በትጋት ያልተወጣ በመሆኑ ድርጅቱ የስራ መሪ ከ5,000 ብር በማያንስ ከ10,000 ብር በማይበልጥ መቀጮ ይቀጣል ማለት ነው። በተጨማሪም የዚህን አዋጅ ወይም በስሩ የሚወጡትን ቅድም እንዳልኩ ደንብና መመሪያዎችን በመጣስ ጥፋተኝነቱ የተረጋገጠ ሰው ከሚወሰንበት ከማንኛውም ቅጣት በተጨማሪ የደረሰውን ጉዳት ሙሉ በሙሉ በራሱ ወጪ እንዲያስተካክል ወይም እንዲተካ ፍርድ ቤት ማዘዝ ይችላል። በዚህ ዓላማ ነው ይህ ድንጋጌ የተቀመጠው ነው። በሶስተኛ ደረጃ የምናየው የአካባቢ ጥበቃ ማስፈጸሚያ የህግ ማዕቀፍ የምንለው የአካባቢ ብክለት ቁጥጥር አዋጅ የሚባል አለ። አዋጅ ቁጥር 399/95 ይህም በክፍል ዝርዝር ግዴታዎችን ያስቀምጣል። ክፍል 5 ላይ ጥፋትና ቅጣቱን ብቻ ነው የምናየው ለአሁኑ። በአዋጁ ወይም አግባብነት ያለው ሌላ ህግ የተላለፈ ነገር ግን ጥፋቱ በወንጀል ህግም ይሁን በሌላ ያልተመደበለት ካለ ነው የተገኘ ማንኛውም ሰው ጥፋተኝነቱ ሲረጋገጥ የተፈጥሮ ሰው ሲሆን ከ5,000 ብር በማያንስ ከ10,000 ብር በማይበልጥ የገንዘብ መቀጮ ወይም ከአንድ ዓመት በማይበልጥ እስራት ወይም በሁለቱም እንደ ነገሩ ሁኔታ ጥፋቱ ከባድ ከሆነ ሁለቱም በጣም ሊቀጣ ይችላል ማለት ነው። በህግ የሰውነት መብት የተሰጠው ድርጅት ሲሆን ደግሞ ቅጣቱ የገንዘብ መጠኑ ከፍ ያለ ነው። ከ10,000 ብር በማያንስ ከ100,000 ብር በማይበልጥ የገንዘብ መቀጮ ይቀጣል።
በቅርብ ጊዜ የወጣው የአደገኝነት ቆሻሻ አያያዝና አወጋገድ ቁጥጥር አዋጅ 1090/2010ም ያስቀመጠውን ቅጣት።
ሌላው በቅርብ ጊዜ የወጣውና በአራተኝነት የምናየው የአደገኛ ቆሻሻ አያያዝና አወጋገድ ቁጥጥር አዋጅ የሚባለው 1090/2010 የሚባለው ይህ የድንበር ዘለል ህገወጥ አደገኛ ቆሻሻን ሁሉ ለመከላከል የወጣ አዋጅ ነው። በይዘቱም በቃ ዘርዘር ያለና ብዙ ነገሮችን የያዘ ነው ማየት እንችላለን። ቅጣቱ ምንድነው? ድንበር ዘለል በተለያየ መልኩ ቆሻሻ ወደ ሀገር ውስጥ ይገባል። ለምሳሌ የባማኮ ስምምነት፣ የባዝል ስምምነት የሚባሉ ከአደገኛ ቆሻሻ ጋር የተያያዙ ወንጀሎችን ሀገራችንም አጽድቃለች። እነዚህን አዋጆች አደገኛ ቆሻሻን የሚያስገባ ሰው የራሱ ፈቃድ ያስፈልገዋል። መለያ ምንጮች አሉ። የንጹህ ምርት መርሆች የሚባለው እነሱን ተከትለው ነው ማስወገድም ማምረትም ያለባቸው ነው። ምንድን ነው የተያዘው ነገር? ኬሚካሉ አደገኛ ነው፣ በቀላሉ ሊቀጣጠል የሚችል ነው የሚለው መለያ ሁሉ መለጠፍ ያለባቸው እነዚህ ሰዎች። እያንዳንዱ አደገኛ ቆሻሻ ከምንጩ ሙሉ አድራሻው ከየት ነው የመጣው፣ አይነትና መጠኑ እንዲሁም ባህሪው ተቀጣጣይ አይነት ከሆነ በቀላሉ ሌላ ጉዳት እንዳይደርስ መደበኛ አያያዝና የአያያዝ ዘዴው እንዴት ነው የሚለው እያንዳንዱ ዝርዝር ግዴታዎችን እንዲያስቀምጥ ተደርጎ በቅርብ ጊዜ ነው የአዋጅ የወጣው 2010 ላይ ማለት ነው። እና ከማከማቸት ጋር ግዴታ ያስቀምጣል። ማንኛውም የአደገኛ ቆሻሻ ማከማቻ ማዕከል ወይም ባለቤት ከተፈቀደለት ሰው ውጪ ወደ አደገኛ ቆሻሻ ማከማቻ ማዕከል ውስጥ እንዳይገባ መከልከል አለበት። በማከማቻ ማዕከል ውስጥ የሚገኙ አደገኛ ቆሻሻዎች መታሸጋቸው፣ መለያየት ባልተፈጸመባቸው እንዲሁም ተለይተው መቀመጣቸውን ሁሉ የማረጋገጥ ግዴታ አለበት ማለት ነው። እነዚህም ግዴታዎች ከጣሰ ማስፈጸሚያ ስልት ያለው ለቅድሙ የወንጀል ተጠያቂነት ይመጣል ማለት ነው። ድንበር ዘለል የአደገኛ ቆሻሻ እንቅስቃሴ ስንል ደግሞ እንግዲህ ከአንድ ሀገር ወደ ሌላ ሀገር እንግዲህ ይህ በዚህ ስራ ላይ ለመሰማራት የሚፈልግ ሰው ደግሞ ከሚኒስቴሩ ፈቃድ ማግኘት እንዳለበት እና ዝርዝር ግዴታዎቹን መወጣት እንዳለበት ያስቀምጣል ማለት ነው። ህገወጥ የአደገኛ ቆሻሻ እንቅስቃሴ የምንለው ምንድነው? ከሚከተሉት ሁኔታዎች አንዱ የጣሰ ማለት ነው። በዚህ አዋጅ መሰረት የአደገኛ ቆሻሻ እንቅስቃሴ ህገወጥ ነው የሚባለው አንደኛው ከሚኒስቴሩ የተሰጠ ፈቃድ የሌለ እንደሆነ፣ ፈቃድ ሳይኖረው ካንቀሳቀሰ ማለት ነው። ሁለተኛው ከሚኒስትሩ የተገኘው ፈቃድ በማጭበርበር ወይም በሐሰት መረጃ በማቅረብ ከሆነ፣ እንዲሁም አደገኛ ቆሻሻውን በተገቢው መንገድ የማይገልጽ ዝርዝሮቹን የማይገልጽ ከሆነ ህገወጥ ይባላል ማለት ነው። ምን ሲሆን ነው ህገወጥ የሚባለው የሚለውን ለማየት እንዲጠቅም ብዬ ነው። ሌላው አደገኛ ቆሻሻውን በተገቢው መንገድ ከተሰጠው ዝርዝር ጋር ውስጥ ያለው ሌላ ዝርዝሩ ሌላ ሲሆን ማለት ነው። የባዝል ስምምነትን ኢትዮጵያ ያጸደቀቻቸውን ዓለም አቀፍ ስምምነቶች ወይም ማናቸውም የሀገራችን የአደገኛ ቆሻሻዎች አያያዝ የሚመለከቱ የህግ ድንጋጌዎች ከጣሰ፣ ምሳሌ የወንጀል ሕጉን እንወስዳለን። የአካባቢ ብክለት ቁጥጥር አዋጅን መውሰድ እንችላለን። እነሱ ላይ የተቀመጡትን መስፈርቶች ወይም ሁኔታዎች የሚጥስ ከሆነ ህገወጥ የአደገኛ ቆሻሻ እንቅስቃሴ ነው ብለን ልንወስድ እንችላለን ማለት ነው። ወደ ቅጣት ስንመጣ በወንጀል ሕጉ የበለጠ የሚያስቀጣ ካልሆነ በስተቀር ማንኛውም ሰው ያለ ሚኒስቴር ፈቃድ አደገኛ ቆሻሻን ወደ ሀገር ውስጥ ያስገባ እንደሆነ ወደ 5 ዓመት በማይበልጥ ጽኑ እስራትና 500,000 ብር በማያንስ የገንዘብ መቀጮ ከፍ ያለ ቅጣት ነው። ከወንጀሉ አደገኝነት አኳያ በዚህ መልኩ ተመድቧል ማለት ነው። ቅጣቱ ይህ ያለ ፈቃድ ማስገባት ነው። ሌላው ያለ ሚኒስትሩ ፈቃድ ወደ ሀገር ውስጥ ያስገባውን አደገኛ ቆሻሻ በ90 ቀናት ውስጥ ወደ መጣበት ሀገር ያልመለሰ ወይም ያላስወገደ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራትና ከ500,000 ብር በማያንስ የገንዘብ መቀጮ። ካስገባም በኋላ ወይም ቶሎ ያልመለሰ ደግሞ ያላስወገደ በህገወጥ መንገድ ወደ ሀገር ውስጥ ያስገባው አደገኛ ቆሻሻ በህገወጥ ማስገባት የራሱ ቅጣት ተቀምጧል። ቶሎ ያላስወገደ ወይም ወደ መጣበት ሀገር ያልመለሰ ሌላ ቅጣት ተቀምጧል። ይሄ የመጣው አደገኛ ቆሻሻ ደግሞ ቶሎ ባለመመለሱ ወይም ባለመወገዱ አካባቢን ከበከለ ከ10 ዓመት በማይበልጥ ጽኑ እስራትና 5 ሚሊዮን ብር ከፍ ያለ ቅጣት ነው የተቀመጠውና ከ5 ሚሊዮን ብር በማያንስ የገንዘብ መቀጮ ይቀጣል። በህገወጥ መንገድ ሀገር ውስጥ ያስገባው አደገኛ ቆሻሻ አካባቢ የበከለ ሆኖ የተበከለውን አካባቢ ያላከመ እንደሆነ 20 ዓመት በማይበልጥ ጽኑ እስራት ከ10 ሚሊዮን ብር በማያንስ የገንዘብ መቀጮ ይቀጣል። ባልታደሰ ፈቃድ አደገኛ ቆሻሻን ያጓጓዘ፣ ያከማቸ ወይም መልሶ ጥቅም ላይ ያለ ሚኒስትሩ ፈቃድ ባልታደሰ ፈቃድ አደገኛ ቆሻሻ ያጓጓዘ፣ ያከማቸ ወይም መልሶ ጥቅም ላይ ያዋለ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራት እና ከ500,000 በማያንስ የገንዘብ መቀጮ ይቀጣል። ያልታከመ አደገኛ ቆሻሻ ወደ አካባቢው የለቀቀ እንደሆነ የተበከለውን አካባቢ የማከም ግዴታው እንደተጠበቀ ሆኖ ከ5 ዓመት በማያንስ ጽኑ እስራት እና ከ500,000 ብር በማያንስ የገንዘብ መቀጮ በጣም ነው የሚቀጣው። ሌላው የመጨረሻው የሐሰት መረጃ በማቅረብ ሆነ በሌላ ማንኛውም መልኩ የአካባቢ ጥበቃ ተቆጣጣሪዎችን ስራ ያደናቀፈ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራትና ከ50 ሺህ ብር በማያንስ የገንዘብ መቀጮ እንደሚቀጣ በዝርዝር አስቀምጧል ማለት ነው። ሌላው 5/13/1999 የሚባል አዋጅ አለ። በዚህ አዋጅ መሰረት ደረቅ ቆሻሻ እንግዲህ በየቦታው ጣለው ደረቅ ቆሻሻ በሕግ ያስጠይቃል። የዚህም አዋጅ በወንጀል ሕጉ መሰረት ተጠያቂነት እንዳለበት ያስቀምጣል የወንጀል ሕጉ ድንጋጌዎች ማለት ነው።
የኬሚስትሪ ኬሚካሎች ምዝገባና አስተዳደር አዋጅ ቁጥር 1075/2010 በአግባቡ ጥቅም ላይ ካልዋለ የሚያስከትለውን አደጋ ታሳቢ በማድረግ ቅጣት የተቀመጠ መሆኑን አቃቢ ሕጉ እንዲህ ሲሉ ተናግረዋል።
አዋጅ ቁጥር 1075/2010 የሚባለው የኢንዱስትሪ ኬሚካሎቹ አስፈላጊ ናቸው፣ ግን አያያዛቸው ደግሞ በጣም ጥበቃ የሚያስፈልገው ነው። በአካባቢ ላይ የሚያመጡት አሉታዊ ተጽዕኖ ከፍተኛ ስለሆነ እነሱን በተቀመጠው መስፈርት መሰረት መተግበር አለበት። ይህ ካልሆነ በሰው፣ በእንስሳትና በአካባቢ ላይ የሚያመጣው አደጋ ከፍተኛ በመሆኑ ላይ ቅጣት ተቀምጧል ማለት ነው። ማንኛውም ሰው የዚህኛው አዋጅ ድንጋጌዎች በሚቃረን ሁኔታ የኢንዱስትሪ ኬሚካሎች እንቅስቃሴ ላይ የተሳተፈ እንደሆነ፣ ለምሳሌ በሰውና በእንስሳት ላይ ጤና ላይ ጉዳት በሚያደርስ መልኩ የኢንዱስትሪ ኬሚካል እያንቀሳቀሰ ከሆነ ወይም ደግሞ የብቃት ማረጋገጫ ምስክር ወረቀት ሳይኖረው የኢንዱስትሪ ኬሚካል ያመረተ፣ ማምረት፣ ከውጭ ማስገባት፣ የተጠቀመ፣ ያከፋፈለ፣ በእነዚህ ድርጊቶች ሁሉ የተሳተፈ ሰው በአዋጁ መሰረት ቅጣት ተቀምጦበታል ማለት ነው። ሌላው አግባብ ባለው የደረጃ አውጪ ባለስልጣን አለ አይደለ? እነሱ የሚሰጡት መጠን አለ። ምን ያህል ለእያንዳንዱ የኬሚካል አይነት የተፈቀደ ዝቅተኛው መስፈርት አለ። የወጣውን የደረጃ መስፈርት የማያሟላ የኬሚካል ያመረተ፣ ከውጭ ሀገር ያስገባ፣ የተጠቀመ ወይም ያከፋፈለ እንደሆነ ወይም በዚህ አዋጅ የተጠቀሱትን መረጃዎች ወይም ሰነዶችን በሚመለከት ሆን ብሎ የሐሰት ማስረጃ ያቀረበ እንደሆነ ወይም ያልተመዘገቡ የኢንዱስትሪ ኬሚካሎችን ያመረተ፣ እያንዳንዱ ኬሚካል መመዝገብ አለበት። ያን ግዴታ እያንዳንዱን የአዋጁን እንትን ስላላየ ነው እንጂ የመመዝገብ ግዴታ ያለባቸው የኢንዱስትሪ ኬሚካሎች ያስገባ፣ ያመረተ፣ የተጠቀመ ወይም ያከፋፈለ እንደሆነ። ሌላው የአገልግሎት ጊዜ በማብቃት ወይም በመበላሸት ምክንያት ጥቅም ላይ የማይውል የኢንዱስትሪ ኬሚካል ለሚኒስትሩ ሪፖርት ያላቀረበ። አዋጁ ምንድነው? የአገልግሎት ጊዜው ካበቃ ወይም ደግሞ ከተበላሸ ሪፖርት የማድረግ ግዴታ አለ በአዋጁ ላይ ለሚኒስትሩ ሪፖርት ማድረግ። ግን ይህንን ሪፖርት ሳያቀርብ ከቀረ ለእነዚህ አሁን ለዘረዘርኳቸው ስድስቱም አይነት ጥፋቶች ተመሳሳይ ቅጣት የተቀመጠው ከ2 ዓመት በማያንስ እና ከ5 ዓመት በማይበልጥ ጽኑ እስራት እንዲሁም ከ100 ሺህ ብር በማያንስ እና ከ500 ሺህ ብር በማይበልጥ የገንዘብ መቀጮ ይቀጣል ማለት ነው። እያንዳንዱ ንዑስ አንቀጽ ላይ ብዙ ጥፋቶች አሉበት። ለምሳሌ አንዱን ብንወስድ ንዑስ አንቀጽ 2 ላይ ምንድነው? የብቃት ማረጋገጫ ምስክር ወረቀት ሳይኖር የኢንዱስትሪ ኬሚካል ያመረተ አንድ አለ፣ ከውጭ ማስገባት ሁለት አለ፣ መጠቀም አለ፣ ያከፋፈለ። እነዚህ በእያንዳንዳቸው እንደተፈጸመው ድርጊት አይነት ተጠያቂነትን የሚያስከትሉ ናቸው።
ከተፈጥሮ ሀብትና የደን ልማት ጥበቃ አጠቃቀም አዋጅ ቁጥር 1065/2010 ተብሎ ተሻሽሎ የወጣው አዋጅም ተፈጥሮ ሀብትና ደን ልማት ላይ የሚደርሱ ጉዳቶችን ለመከላከል የተቀመጡት ቅጣት የሚከተሉትን ይመስላሉ።
እንዲያው በአንጻራዊነት ይሄ ይሻላል ብዬ አስባለሁ። እንግዲህ የደን ልማት ጥበቃና አጠቃቀም አዋጅ ቁጥር 1065/2010 ተብሎ ተሻሽሎ የወጣው ነው በቅርብ ጊዜ። ይህም ቢሆን እያንዳንዱ የደን አልሚ እንዲሁም የደን ውጤቶች የሚያጓጉዝ ሰው ምን ምን ግዴታዎች እንዳሉበት አዋጁ በዝርዝር ያስቀምጣል። ከዚህም ባለፈ እነዚህን ግዴታዎች የአዋጁን ክልከላዎች የተላለፈ ሰው የሚኖርበትን ቅጣት የሚያስቀምጥ ነው ማለት ነው። ለምሳሌ ያህል አንድ የደን ውጤት ከቦታ ቦታ ለማዘዋወር የግድ ፈቃድ ያስፈልጋል ማለት ነው። እነዚህም ተላልፎ ከተገኘ የወንጀል ቅጣት ያስቀምጣል። በአዋጁ በአቀራረጹ መጀመሪያ ላይ አንቀጽ 25 ላይ የተከለከሉ ድርጊቶች እና መጨረሻ ላይ ቅጣታቸውን የተከለከሉትን መፈጸም ወንጀል ስላለ በዛ መንፈስ ማንኛውም ሰው በመጥፋት ላይ የሚገኙ በተፈጥሮ የበቀሉ ሀገር በቀል ዛፎችን ከመንግስት ደን ውስጥ እንዲሁም በተፈጥሮ በቅለው የሚገኙና በማህበረሰብ ይዞታነት ስር ካሉ ደኖች መቁረጥ አይችልም። ሁለተኛው በተፈጥሮ የበቀሉና ለመጥፋት የተጋለጡ ሀገር በቀል ዝርያዎችን በተመለከተ ሚኒስትሩ በመመሪያ ይወስናል ነው። ምንድናቸው ለመጥፋት የተጋለጡ ብሎ የሚያወጣቸው ዝርዝሮች አሉ። በዚህ አንቀጽ ንዑስ አንቀጽ እንደሚጠበቀው ነው። በባለቤትነቱ ራሱ ተክሎ ያለማቸውን በመጥፋት ላይ የሚገኙ የዛፍ ዝርያዎች የሚመለከተው አካል አረጋግጦ በሚሰጠው ፈቃድ መሰረት ሊጠቀም ይችላል። ይሄኛውንም እንዲሁም በይዞታ ብቻ ብለህ መጠቀም እንደማይችል ገደብ ያስቀምጣል። የሚመለከተው አካል ፈቃድ ሊሰጥ ይቻላል ይገባል። ምክንያቱም በመጥፋት ላይ የሚገኙ ከመሆናቸው አኳያ ለእነሱ ጥበቃ ለማድረግና ቀጣይነታቸውን ለማረጋገጥ ሲባል ነው ይሄ ክልከላ የተቀመጠው ማለት ነው አዋጁ ላይ። ሌላው ማንኛውም ሰው ከሚኒስትሩ ወይም አግባብ ካለው የክልል አካል ወይም ከባለ ይዞታው የጽሁፍ ፈቃድ ካልተሰጠው ወይም በራሱ ይዞታ ላይ ካልሆነ በስተቀር ከማንኛውም ደን ውስጥ ዛፍ መቁረጥ፣ በጊዜያዊነት ወይም በቋሚነት መስፈር፣ የቤት እንስሳትን ለግጦሽ ማሰማራት፣ አደን ማካሄድ፣ የእንጨት መሰንጠቂያ መጋዞችና ሌሎች ለደን ጭፍጨፋ የሚውሉ መሳሪያዎችን ይዞ መገኘት፣ ቀፎ መስቀል ወይም ማር መቁረጥ እንዲሁም ሌሎች ተመሳሳይ ተግባራትን መፈጸም አይችልም። ያው የተፈጥሮ ሀብት ጥበቃን ለማረጋገጥ ታልሞ ያለ ማለት ነው። እነዚህን ክልከላዎች ካስቀመጠ በኋላ እነዚህን ክልከላዎች የተላለፈ ሰው ቅጣት ይተላለፍበታል ማለት ነው። በዚህ መሰረት የተወሰኑትን ለማየት ያህል በዚህ አዋጅና አዋጁን ለማስፈጸም በሚወጡ ደንቦችና መመሪያዎች መሰረት ይህን አዋጅ ራሱንና የሚወጡ ዝርዝር መመሪያዎችን ደንቦችንም ያው ቅጣቱ የግድ ዋናው አዋጅ ላይ መቀመጥ ስላለበት እዛ ላይ ያሉ ዝርዝር ግዴታዎችንም የተላለፈ ሰው በዚህ አዋጅ መሰረት ይቀጣል ማለት ነው። ምንድነው ክልከላ?
ከመንግስት፣ ከማህበረሰብና ከግል ደኖችና የደን መሬቶች ዛፎችን ከባለይዞታ ፈቃድ ውጭ የቆረጠ ወይም የደን ውጤቶችን የወሰደ፣ ለዚህ ተግባር የተባበረ ወይም በማንኛውም በህገወጥ መንገድ የተገኘ የደን ውጤት ይዞ የተገኘ ወይም የተጠቀመ ማንኛውም ሰው የደን ውጤቱ መወረሱ እንደተጠበቀ ሆኖ ከ1 ዓመት በማያንስና ከ5 ዓመት በማይበልጥ ጽኑ እስራት እና ከ10 ሺህ ብር እስከ 20 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ማለት ነው። ሌላው የደን የወሰን ምልክቶች ጥበቃ ይደረግላቸዋል። የደን ወሰን ምልክቶችን ያጠፋ፣ ያበላሸ ወይም ያዛባ ማንኛውም ሰው ከ1 ዓመት በማያንስ ከ3 ዓመት በማይበልጥ ጽኑ እስራት እና ከ10 ሺህ ብር እስከ 30 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ ተደንግጓል ማለት ነው። ሌላው ሆን ብሎ እሳት በመለኮስ ወይም በማንኛውም ሌላ ሁኔታ በደን ላይ ጉዳት ያደረሰ ማንኛውም ሰው ከ10 ዓመት በማያንስ ከ15 ዓመት በማይበልጥ ጽኑ እስራት እንደሚቀጣ ተቀምጧል። ጉዳቱ የደረሰው ሆን ብሎና በቸልተኝነት ማለት ተገቢው ጥንቃቄ ሳያደርግ ሲቀር ከ1 ዓመት በማያንስ እና ከ2 ዓመት በማይበልጥ ቀላል እስራት ወይም ከ5 ሺህ ብር እስከ 10 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ ተደንግጓል ማለት ነው። ሌላው የጥፋት አይነት የደንና የደን መሬት ተብሎ በተከለከለ ስፍራ የሰፈረ ወይም የእርሻ ቦታ ያስፋፋ ወይም ማንኛውም ግንባታ ያካሄደ ማንኛውም ሰው ከ2 ዓመት በማያንስ 4 ዓመት በማይበልጥ ጽኑ እስራት እና ከ10 ሺህ እስከ 40 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ማለት ነው። ሌላው የጥፋት አይነት የደን ውጤትን ከማጓጓዝ ጋር የተያያዘ ነው። ብዙ ጊዜ የተለመደው ያልተፈቀደ የደን ውጤት ያጓጓዘ ማንኛውም ሰው ከ6 ወር በማያንስ እና ከ1 ዓመት በማይበልጥ ቀላል እስራት እና ከብር 5,000 እስከ ብር 10,000 የገንዘብ መቀጮ ይቀጣል ማለት ነው። ማንኛውም የደን ባለቤትነት በአዋጁ ላይ የመንግስት የማህበረሰብ የሚል ተብሎ ተቀምጧል እና ማንኛውም የደን ባለቤት በደን ውስጥ ተባይ፣ ተስፋፊነት ያላቸው አረሞች እና በሽታ መከሰቱን እያወቀ አግባብ ላለው አካል በአፋጣኝ ያላሳወቀ እንደሆነ ከ6 ወር በማያንስ ከ1 ዓመት በማይበልጥ ቀላል እስራት እና ከብር 1,000 እስከ 5,000 የሚደርስ መቀጮ። ያው እነዚህ የተለየ ተባይ ወይም ተስፋፊነት ያላቸው አረሞች ያው ጥቃት ስለሚያደርሱ ያንን ሪፖርት ወይም የማሳወቅ ግዴታን ያስቀመጠ ነው። ይህን እያወቀ ሪፖርት ያላደረገ ሰው ተጠያቂነት እንዳለበት ነው የተቀመጠው። ሌላው ማንኛውም የደን ባለቤት በደን ውስጥ ያልተፈቀዱ እጽዋትን፣ እንስሳትን ወይም ደቂቅ ነፍሳትን ያስገባ ይሆን ብሎ እንደሆነ ከ1 ዓመት በማያንስና ከ3 ዓመት በማይበልጥ ጽኑ እስራትና ከብር 10,000 እስከ 30,000 በሚደርስ መቀጮ ይቀጣል ማለት ነው። ሌላው ዝርያቸው በመጥፋት ላይ የሚገኙ የዛፍ አይነቶችን በህገወጥ መንገድ ከመንግስት፣ ከማህበራት፣ ከማህበረሰብና ከግል ይዞታ ላይ የቆረጠ፣ ያጓጓዘ፣ ያከማቸና ለሽያጭ ያቀረበ ከ5 ዓመት በማያንስ ከ8 ዓመት በማይበልጥ ጽኑ እስራት 15,000 እስከ 20,000 በሚደርስ የገንዘብ መቀጮ ይቀጣል ማለት ነው።
በመጨረሻም የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች በሚፈጸሙበት ጊዜ ክስ እንዴት ይመሰረታል፣ ለማንስ ይቀርባል የሚለውን ጠይቀናቸው።
የአካባቢ ብክለት ቁጥጥር አዋጅ ላይ ማንኛውም ሰው ክስ ማቅረብ ይችላል። ለሚኒስትሩ፣ ለፍርድ ቤት። ሚኒስትሩ ስል ለአካባቢ ጥበቃ ባለስልጣን ነው። እዚህ ጋር ምንድነው ለየት ያለው ነገር? አሁን አንድ ሰው ክስ ለመክሰስ መብት ወይም ጥቅም አለኝ፣ ይህንን አጥቻለሁ ብሎ ነው እንዲከስ። የእነዚህ ግን የአካባቢ ወንጀሎች ላይ ግን ይለያል። ምክንያቱም ያንን ማሳየትም አይጠበቅብህም። እዚህ ጋር ጉዳት ደርሷል፣ የደረሰውን ጉዳትም እንድታረጋግጥ አይጠይቅም። ጉዳት ደርሷል ብለህ ማመልከት ብቻ ነው የሚያስፈልገውና የመክሰስ ገደብ ራሱ ያልተቀመጠበት ጉዳይ ነው ስል ነው። አንቀጽ 11 ላይ ማንኛውም ሰው ለአካባቢ ጥበቃ በፌዴራል ከሆነ ለሚኒስቴር መስሪያ ቤቱ፣ በክልል ደረጃ ከሆነ ደግሞ ለክልሉ የአካባቢ ጥበቃ መስሪያ ቤት ማሳወቅ ይችላል። ያኛውም ውሳኔ ካላገኘ ወይም ደግሞ የተቀመጠው በጊዜ ገደብ ውስጥ መልስ ካልተሰጠው ለፍርድ ቤት ክስ ማቅረብ እንደሚችል በግልጽ ተቀምጧል ማለት ነው። ይህ ነው እንግዲህ ከሳሹ ማድረግ የሚችለው። ነው አዋጁን ቃል በቃል ስናየው ነገሩ የሚመለከተው መሆኑ ማስረዳት ሳይጠበቅበት ምክንያት ማለት ነው። ማንኛውም ሰው በአካባቢ ላይ ጉዳት አድርሷል ወይም ጉዳት ሊያስከትል የሚችል ተግባር እየፈጸመ ነው በሚለው በማንኛውም ሰው ላይ ለባለስልጣን ወይም ለሚመለከተው የክልል መስሪያ ቤት ቅሬታ የማቅረብ መብት አለው ነው። ይህ መርህ ነው። ባለስልጣኑ ወይም የሚመለከተው የክልል አካባቢ ጥበቃ መስሪያ ቤት በ30 ቀናት ውስጥ ውሳኔ ካልሰጠ ወይም ደግሞ ቅሬታ አቅራቢ ውሳኔም ሰጥቶ ካልተስማማ፣ ሁለት አማራጭ ናቸው። እንግዲህ ውሳኔ ካልሰጠም ዝም አትልም፣ ውሳኔም ካልተስማማ ዝም አትልም። ካልሰጠ ውሳኔው ከተሰጠበት ወይም የሚሰጥበት የጊዜ ገደብ ካለፈበት ቀን አንስቶ ከሁለቱ አንዱ በተፈጸመ በ60 ቀናት ውስጥ ፍርድ ቤት ክስ መመስረት እንደሚችል አዋጁ በግልጽ ያስቀምጣል ማለት ነው። ይህ ምንድነው እንግዲህ ቅድም ካልነው ከአካባቢ ወንጀሎች ልዩ ባህሪ አንጻር እኔ ብሎ የሚመጣ ግለሰብ ስለማይኖር ሁሉም ነው እንደ አጠቃላይ የሚጎዳውና ለዚህ ደግሞ የመክሰስ መብትን ቢያንስ ለሁሉም ሰው የተፈቀደ ተደርጎ በልዩ ሁኔታ ተቀምጧል ማለት ነው።
ይህም ለአካባቢ ጥበቃ ልዩ ትኩረት መስጠቱን የሚያሳይ ነው የአዋጁ እዚህ ላይ የተቀመጠው ድንጋጌ ማለት ነው።
እንግዲህ የዛሬው መሰናዷችን የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች ላይ በአማራ ክልል ፍትህ ቢሮ የክልል አቃቤ ሕግ የሆኑት አቶ አበራ ጋሻዬ ጋር የአካባቢ ተፈጥሮ ሀብትና ተዛማጅ ወንጀሎች ምንድን ናቸው? አካባቢ ሲባል በዙሪያችን ያሉ ማንኛውም ነገር የሚያካትት ሆነው የአካባቢና ተፈጥሮ ሀብት ወንጀሎችና ቅጣታቸው፣ እንዲሁም የአካባቢ ወንጀል ሲባል ምን ማለት እንደሆነና ምን ምን ነገሮችን ይዛል፣ የወንጀሉ ተሳታፊዎች እነማን ናቸው፣ ወንጀሉን የሚፈጽሙት ምን ለማግኘት ሲባል ነው የሚሉትን የዳሰስንበትና የሚያስከትሉትንም ቅጣት ምን ያህል አስተማሪ እንደሆኑ ያሳየንበት ሲሆን የዛሬው መሰናዷችን በዚሁ ተጠናቋል። በሌላ መሰናዶ በሌላ ጊዜ እስከምንገናኝ ቸር ይግጠመን እያልሁ የምሰናበታችሁ የፕሮግራሙ አዘጋጅ ጌታቸው ስንታየው ነኝ። ቸር ይግጠመን።
ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።